ማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ሐዋርያት በተሰበሰቡበት ደጅ ላይ ተነሳና ምን አደረገ? ህብስቱን አነሳ፣ ባረከ በሉ፣ ቆረሰ፣ ሰጣቸው። እነዚህን ሶስቱን ያዙ፣ ድገሙልኝ። ባረከ፣ ከዛስ ጽዋውንም አነሳና ደግሞ አመሰገነ። እስቲ አመሰገነ በሉ። ስንት ነገር ያዛችሁ? አራት። በደንብ አድርጋችሁ ስሙ። ቅዳሴው ላይ ይሄ አለ። አሁን ቀላል የማይባል ሰው እዚህ ቤተክርስቲያን የሚቀደሰውን ቅዳሴ ሲሰማ ምን ይላል? ይሄንን መች ክርስቶስ ሰራው ተብላችሁ አልተጠየቃችሁ? የምን ቅዳሴ ነው? ቅዳሴ የሚባል ነገር መጽሐፍ ቅዱስ ላይ የለም። ዝም ብላችሁ እናንተ ፈጥራችሁን ያመጣችሁ ትላሉ። እንዳይመስላችሁ። አሁን የያዟቻቸውን አራት ቃላት መጽሐፍ ቅዱስ ላይ የተጻፉትን ቅዳሴው ላይ ታገኙታላችሁ። የመጀመሪያው ምን አረገን ያልኳችሁ? ኧረ ቶሎ በሉ። ባረከ። ቅዳሴው ላይ ልክ ከመግባቱ በፊት ካህኑ እንዲህ ሲል አልሰማችሁትም? ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ወመንጽሔ ለኩልነ ሲል አልሰማችሁትም? እየባረከ ነው ማለት ነው። አንድ። ሁለተኛ ምን ያልን ያላችሁት? ቆረሰ። ሀበነ ንህበር በዘዚአከ መንፈስ ቅዱስ የሚለው ጸሎት ስርዓተ ፈትቶ ነው። ጥሩ። ሶስተኛ ምን አላችሁ? ሰጣቸው። ልክ ቅዱስ ስጋው ክቡር ደሙ ተዘጋጅቶ ከጨረሰ በኋላ ቤተ መቅደስ ጸሎት ልክ ሲያልቅ ወደ ታች ወርዶ እንቆርባለን አንቆርብም? ስለዚህ መስጠቱ አለ ማለት ነው። አራተኛው ምንድን ነው? በሉ እንጂ። ናኩቶ ለእግዚአብሔር ቅድሳቶ ነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውስ። ቅዱስ የሆነውን ይህንን ስጋህን ደምህን የሰጠህን ከዚህ ምስጢር እንድንካፈል ያደረግከን አምላካችን እናመሰግንሃለን አለ። አራቱም አለ የለም? በደንብ ነው ያለው። ቅዳሴ መጽሐፍ ቅዱስ መሰረትነት አለው ማለት ነው። እዚህ ቅዳሴው ከመጽሐፍ ቅዱስ የተቀዳ ነው። የመጽሐፍ ቅዱሱን ቅዳሴ ግን መልክና ቅርጽ አስይዘውታል የሚባሉት አባቶች መካከል አንዱ ቅዱስ ባስልዮስ ዘቂሳርያ ነው። በረከቱ ለሁላችን ትድረሰን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ምዕመናን በደንብ አድርጋችሁ ስሙ። ቅዳሴዋ ሶስት ክፍል ነው። ስንት ክፍል? ሶስት ክፍል። የመጀመሪያው ክፍል ግብአተ መንጦላዕት ይባላል። እስቲ በሉ፣ ወይም የዝግጅት ቅዳሴ ይባላል። በዚህ ክፍል ላይ ካህናተ ቤተ ክርስቲያን ውስጥ ገብተው ጸሎት የሚያደርጉበት፣ ንዋያቱ መሟላታቸውን የሚያረጋግጡበት፣ ምዕመናን ወደ ስርዓተ ቅዳሴው መግባታቸውን የሚፈትሹበት ክፍል ሲሆን ልክ ይሄንን አድርገው ከጨረሱ በኋላ ልብሰ ተክህኗቸውን ዲያቆናት በቀሳውስት፣ ቀሳውስት ከነሱ በክብር በስልጣን ከፍ ያሉ አበው ሊቃነ ጳጳሳት ቆሞሳት ካሉ አስባርከው ነው የሚያደርጉት። አስባርከው። ማንኛውም ክህነት ያለው ሰው ልብሰ ተክህኖ ስላገኘ ብቻ ዝም ብሎ መልበስ አይችልም። አስባርኮ ነው ማግኘት ማድረግ የሚችለው። ይሄ ስርዓት ነው። ከውስጥ ነው ስርዓቱ የሚጀምረው። ክርስቲያኖች ልክ አስባርከው ሲያደርጉት ራሱ ዝም ብለው አያደርጉትም፣ ይለኩታል። ምን ያደርጉታል? ስሙ በደንብ ይጠቅማቸዋል። ይለኩታል። ሲለኩት ልክክ እንዲልባቸው ነው የሚፈልገው። ከእግራቸው ከፍ እንዲልም አይፈለግም። ከእግራቸው በጣም እንዲረዝምም አይፈለግም። ለምን እንደሆነ ታውቃላችሁ? እነሱ የስጋ ምሳሌ ናቸው። የሚለብሱት ልብሰ ተክህኖ የመለኮት ምሳሌ ነው። ቢያጥር በተዋህዶ መለኮት እጥረት አለው፣ ቢረዝም በተዋህዶ ውስጥ ትርፍ ነገር አለው የሚል ሕጸጽ ስለሚኖርበት ሙሉ ልክክ እንዲል ነው የሚፈለገው። እንዲህ ስንዱ የሆነች ቤተክርስቲያን ውስጥ ነው ያላችሁት። ጥንቅቅ አድርጋ የምታስተምር ማለት ነው። ይሄ ደንቃችኋል እንዴ? የሚለብሱት መንጦ የሚለብሱት ልብሰ ተክህኖ ላይ ያሉት ካባ ላንቃ እንኳን እኮ ምሳሌ አላቸው። እንዲህ ስንዱ የሆነች ቤተክርስቲያን ውስጥ ነው ያላችሁት። ጥንቅቅ አድርጋ የምታስተምር ማለት ነው። ይሄ ደንቃችኋል እንዴ? የሚለብሱት መንጦ የሚለብሱት ልብሰ ተክህኖ ላይ ያሉት ካባ ላንቃ እንኳን እኮ ምሳሌ አላቸው። አይታችኋል። የዲያቆናት ልብስ ላይ ከጎናቸው፣ ከፊታቸው፣ ከኋላቸው ልክ ቀጥ ያለች የሆነች ነገር አይለችም። ልክ የሰንበት ትምህርት ቤቱ መዘምራን እንዳደረጓት የምትመስል ማለት ነው። አለች የለችም? ጥሩ ስሙ በደንብ። አሁኑ ነገ ስታስቀድሱ ልብ ብላችሁ ማየት አለባችሁ። አንዱ በቅዳሴ ውስጥ የማንመሰጠው እነዚህን ነገሮች ስለማናቃቸው ነው። ዝም ብሎ የሚዟዟሩ ስለሚመስለን ለምንድን ነው የማታስቀድሱት ተብሎ ሲጠየቅ እኔ ምን እንደሚያደርጉ አይገባኝም። ይገባሉ፣ ይወጣሉ፣ እንዲያረጋሉ፣ እንዲሆናሉ፣ እኔ ምንም የማውቀው ነገር የለም ይላል። ይኸው በጥቂቱም ቢሆን እየተነጋገርን እየተማርን። ከላያቸው ላይ የሚያደርጉት ካባ ላንቃ በትከሻቸው ላይ ሁለት ነው ያለው። ስንት?
በሉ በሉ ስንት? ከፊት ለፊታቸው ሁለት ነው ያለው። አጠቃላይ ስደምሩ ስንት ሆነ? ከጀርባቸው አንድ አለ። አጠቃላይ ስንት ሆነ? የአምስቱ አዕማደ ምስጢራት ምሳሌ ነው። በቀኝና በግራ ያለው የጥምቀትና የቁርባን ነው። በፊት ለፊት ያለው የሚስጥረ ሥላሴና የሚስጥረ ሥጋዌ ምሳሌ ነው። በጀርባ ያለው የትንሣኤ ሙታን ነው። በጀርባ ለምን ትንሣኤ ሙታን እንደሆነ ታውቃላችሁ? ገና ስላልደረስንበት ነው። እንዲህ ብላችሁ አታዩትም? ሞተን ስላልተነሳ። አንዲት ነገር የምትቀር ነገር የለችም። ክርስቲያኖች ቅዳሴው ውስጥ የምናስተምረው ትምህርት ራሱ አለ። ቤተክርስቲያናችን ውስጥ ይለኩታል፣ ይጨርሳሉ። ከዛ በኋላ ከነበሩበት ከቤተ መቅደስ ስርዓተ ቅዳሴው ሲጀመር ወደ ቤተልሔም ይሄዳሉ። እስኪ ከቤተ መቅደስ በሉ ወደ ቤተልሔም። አዎ፣ በዚህ ጊዜ ላይ ከቤተ መቅደስ ተነስተው ወደ ቤተልሔም ሲሄዱ ቤተ መቅደሱ የእግዚአብሔር የሰማይ የዙፋኑ ምሳሌ ነው። ቤተልሔም ደግሞ የተወለደበት አይደለ? ከሰማይ ከዙፋኑ ወደ ምድር እኛን ሊያድነን እንደወረደ ማሳያ ነው። ከቤተ መቅደስ ወደ ቤተልሔም የሚሄዱት ይሄ ደንቃችኋል እንዴ? ልክ ቤተልሔም ገብተው የተዘጋጀውን መስዋዕት ይዘው ሲመለሱ ደውል ይደወላል። ምን ይደወላል? በቤተ ክርስቲያናችን ስርዓት መሰረት በቅዳሴ ጊዜ ላይ አምስት ጊዜ ነው የሚደወል። ስንት ጊዜ? የመጀመሪያው የተጋብኦ ደውል ይባላል። የምን ደውል? የተጋብኦ ደውል። ልክ ቅዳሴው ገና ሳይጀመር ደውል አትሰሙ? ኑ ግቡ ማለት ነው። በእርግጥ ይሄ ቅዳሴው ላይ ብቻ ሳይሆን ማህሌት ሊቆም ከሆነ፣ ሰዓታት ሊደርስ ከሆነ ልኬት አለው። ዝም ብሎ አይደበደብም። ልክ ሲመታ ያ የሚመታው ደውል የመጀመሪያው የተጋብኦ ደውል ይባላል። ይሄ ደውል የነቢያት የስብከታቸው ምሳሌ ነው። ይሄ ደውል ሁሌ የሚደወለው ሌሊት ነው። መቼ ያልኳችሁ? ሌሊት ነው የሚደወለው የተጋብኦ ደውል። ለምን ይመስላችኋል? ሌሊት የኦሪት ምሳሌ ነው፣ የጨለማው ዘመን። ሌሊት ላይ ድምፁን መስማታችን እግዚአብሔር ጨለማው በሆነው ጊዜያችን እንኳን እንደማይተወንና ድምፁን እንደማያሸሽብን ማሳያ ነው። የነቢያት ጸሎታቸው፣ ልመናቸው ክርስቶስ ሰው እንዲሆን አይደል? የተጋብኦ ደውል ምሳሌው ይሄ ነው። አንድ ብላችሁ ያዙ። ስንተኛ በሉ እንጂ አንደኛ። ሁለተኛው ቅዳሴውን ልንጀምር ስንል ደግሞ እንደውላለን። ይህች ሰዓት ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስጨንቅ ናት ሲባል ከጀርባ ምን ትሰማላችሁ? ይሄ ደግሞ የቅዱስ ገብርኤል እመቤታችንን ያበሰራት የብስራቱ ምሳሌ ነው። ምክንያቱም ከቤተ መቅደስ ወደ ቤተልሔም እየሄዱ አይደለም? ገብርኤል እስከ ላይ ተልኮ ወዴት ነው የመጣው? ወደ ታች የለ የመጣው። ከላይ ማንን ትጸንሻለች ሊላት ነው? እግዚአብሔርን። ስለዚህ አልቀረብንም። ሁለት ብላችሁ አፍ። ሶስተኛ ደውል የምንመታው ደግሞ ለእግዚኦታ ነው። ለመቼ አልኳችሁ? ለእግዚኦታ ደግሞ እንመታለን። ይሄኛው ደውል ደግሞ የእመቤታችንና የቅዱስ ዮሐንስ ክርስቶስ በተሰቀለ ጊዜ ያለቀሱት የእንባቸው ምሳሌ ነው። እንባቸው እንኳን አልቀረም ቅዳሴ ውስጥ ስሙ አሁን። አራተኛ የምንመታው ወንጌል ሲነበብ፣ ልክ ወንጌል ተነቦ ካለቀ በኋላ ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች የሆናችሁ ውጡ ሲባል ደውል ይደወላል። የክርስቲያን በሉ ታናናሾች በሉ እንጂ የክርስቲያን ታናናሾች ውጡ። ንዑሰ ክርስቲያን የሚባሉት በመሰረቱ ክርስቲያኖች አሁን ላይ ሐዋርያዊ አገልግሎታችን ደካማ ስለሆነ ነው እንጂ ስራ የበዛባቸው፣ ትምህርት ያለባቸው፣ የታመሙ ሰዎች አይደሉም። ብዙ ጊዜ ላይ ጻኡ ንዑሰ ክርስቲያን ሲባል ስራ ያለበት የታመመ ምን ያደረገ ቶሎ ቶሎ ይወጣል አይደል? አይደለም። ይሄ ሁለተኛው ምክንያት ነው። የመጀመሪያው ግን ሐዋርያዊ አገልግሎት ላይ ስንሰራ ቤተ ክርስቲያናችን ገና አምነው ያልተጠመቁ ሰዎች ቅዳሴውን ማስቀደስ የሚችሉት እስከዚህ ክፍል ብቻ ነው። ጻኡ ንዑሰ ክርስቲያን የሚባሉት እነሱ ናቸው እንጂ ያመኑት አይደለም። እሱ ክፍል ላይ ደውል እንመታለን። የሐዋርያት የስብከታቸው ምሳሌ ነው። እስካሁን ስንት ደውል ነገርኳችሁ? አራት። አምስተኛውና የመጨረሻው ደግሞ የአምላክ ቅዱስ ሥጋና ክቡር ደም ሲወርድ ምን እናደርጋለን? እንመታለን አይደል? ይሄ ደግሞ የኒቆዲሞስና የዮሴፍ ክርስቶስን ሲገንዙት የመሰገኑት ምስጋና ምሳሌ ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እንላለን አይደል? ያ ኒቆዲሞስና ዮሴፍ ክርስቶስን ሲገንዙት ያወጡት የምስጋና ድምፅ አምስተኛው ደውል ነው። ስለዚህ ይሄ እየተደወለ ወደ ቤተ መቅደስ፣ ከቤተ መቅደስ ወጥተው ቤተልሔም ይሄዳሉ። ቤተልሔም ህብስቱን ይዘው ሲመጡ ደግሞ ክርስቶስ ከምድር ወርዶ ቤተ መቅደስ የተባለ ጎልጎታ ላይ ሊሰዋ እንደመጣ ምሳሌ ነው። እየሰማችሁኝ ነው? ደከማችሁ እንዴ? በደንብ አድርጋችሁ ስሙኝ አደራ፣ ወሬ እንዳታወሩ። ከቤተልሔሙ ተነስቶ ወደ ቤተ መቅደሱ ሲገቡ ክርስቶስ ሰው ሆኖ ሊታረድ ሊሰዋ በጉ ወደ ቤተ መቅደስ መግባቱ ወደ ቀራንዮ ለመምጣቱ ምሳሌ ነው። እግረ መንገዳችንን ግን ዝም ብለን አንሄድም። የተሸከምነውን መሶብ እያመሰገንን እንሄዳለን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም። ይህች እመቤታችን እኮ ናት። ዲያቆኑ መሶበ ወርቁን ተሸክሞ ሲሄድ መሶበ ወርቅ ተሸክሞ ሄደ እንዳይመስላችሁ። እመቤታችን አንቺ ይቺ መሶበ ወርቅ ነሽ፣ ውስጥሽ የተቀመጠው መና ክርስቶስ ነው እያለ እያመሰገናት ነው የሚሄደው። ይሄንን ሁላችንም ነው አምነን የምንናገር። ቅዳሴው ላይ ራሱን የቻለ ስርዓት አለው። የመጀመሪያው ቆራቢዎች ሆነው ሁሌም መጀመሪያ ቆርበው የሚጀምሩት እነማን ናቸው? ካህናተ ቤተ ክርስቲያን ናቸው። እየሰማችሁ ከውስጥ ቆርበው ነው እኛን የሚያቆርቡ። ልክ ክርስቶስ ህብስቱን አንስቶ እንኩ ብሉ ያላቸውን ስጋ እሱም ቆርቦ ነበረ። የቆረበው አስፈልጎት አይደለም፣ እንዳይፈሩ ነው። የዮሐንስ ወንጌል ምዕራፍ 6 ላይ ክርስቶስ ስለ ራሱ ስጋና ደም ሲናገር ሐዋርያት ይሄንን መስማት የሚችለው ምን አይነት ጭንቅላት ነው፣ ጭንቅ ነው ብለው ነበር። እንዳይጨንቃቸው እሱ ራሱ ቆርቦ አሳያቸው። ልክ ተጠምቆ ተጠመቁ እንዳለ ቆርቦ ነው ቆረቡ ያለው። ካህናት ቤተ መቅደስ መጀመሪያ ቆራቢዎች ናቸው። ከነሱ በኋላ የሚቆርቡት ስሙ በደንብ ክርስትና የተነሱ ወንድና ሴት ህፃናት ናቸው። ከነሱ በኋላ የሚቆርቡት ህፃናት ናቸው። ከነሱ በኋላ የሚቆርቡት ደግሞ ደናግላን ናቸው። ደናግላን ከቆረቡ በኋላ ከዛ በኋላ ነው ህዝባውያን እንከተላለን። አሁን እኮ ምስቅልቅሉን ያወጣል። ሁላችንም የሚያልቅብን ይመስል ከፊት ለፊት እንደነቀራለን። ልክ አይደለም። ህፃናት ሁሌም መቅደም አለባቸው። ክርስቶስ እኮ ብሏል። እኛ ራሱ የምንቆርበው እኮ እንደ ልጆች ለመሆን እንደሆነ ታውቃላችሁ። እንደ ልጆች ለመሆን እኮ ነው። አሁን እነዚህ የምታዩቸው እዚህ ዝም ብለው የሚነጫነጩት ህፃናት ይረብሻሉ አይደለ? ጉባኤ ተው፣ ከልባችሁ ተናገሩ አይደለ? በጣም የሚገርማችሁ ብፁዕ አቡነ ሽኖዳ የሆነ ጊዜ ላይ እንደዚህ ከህፃናት በጣም ቤተ መቅደሱን ቅዳሴው ላይ መበጥበጥ አበዙ እና ወላጆች ምን አረጉ? ሰበሰቧቸውና ህፃናቱን ቅዳሴውን እንዳይበጠብጡ ብለው የሆነ ቦታ ውስጥ አስቀመጧቸው። ልክ አሁን ፍልሰታ ስትመጣ ብዙ ቦታዎች ላይ ታችሁ ህፃናት አያስቀድሱ፣ የሆነ አዳራሽ ውስጥ ይታጎራሉ። እኛ እኮ ለማስቀደስ ፈልገን ሌላውን የማናስቀድሰው ማለት ነው። ገብቷችኋል? እነሱ አያስቀድሱም፣ እኛ ምን ልናረግ ነው? አቤት ጸደቅን እኮ በጣም ባካችሁ። የሚፈልጋቸውን ህፃናት እኛ አባረናቸው፣ እኛ እንቆማለን። አቡነ ሽኖዳ ታዲያ በጣም ልጆቹ ሲበጠብጡ ወላጆች እያባረሯቸው በጣም አስቸገሩ። ከዛ ምን እንዳሉ ታውቃላችሁ? ብፁዕ አባታችን ህፃናቱ በጣም እየበጠበጡ ስለሆነ ከዚህ በኋላ ቅዳሴ እንዳይመጡ ብለው ተናገሩ አሉ። አቡነ ሽኖዳ እንዲህ ብለው ነው የመለሱት፣ እኔ የሚሰማኝ የብጥበጣቸው ድምፅ ሳይሆን የነገይቱ የቤተክርስቲያን የተስፋ ድምፅ ነው አሉ። የእነዚህ ህፃናት ድምፅ የምትሰሙት የነገይቱ የቤተክርስቲያን የተስፋ ድምፅ ነው። እኚህ ናቸው ካህናት ዲያቆናት የሚሆኑት። ዛሬ ግን አይ አይማሩ እናባራቸው አያስቀድሱ ካላችሁ ዋጋ እንከፍላለን። ልጆቻችሁን በጊዜ ነው ቅዳሴ ይዛችሁ መምጣት ያለባችሁ። 1 ሰዓት ተኩል 12 ሰዓት ተኩል ልክ ድርገት ሲወርድ ይዘን መተን ማቁረብ አንችልም። ቤተ መቅደስ መጥተው ዕጣኑን ማሽተት አለባቸው። በአምስቱም ስሜት ሕዋሳቶቻቸው መስዋዕት ማቅረብ አለባቸው። በዓይናቸው ካህኑን እያዩ፣ በእጆቻቸው ወንጌሉን እየዳሰሱ፣ በአፋቸው ቅዱስ ቁርባን እየተቀበሉ፣ በጆሮአቸው የቅዳሴውን ተሰጥኦ እየሰሙ፣ በእግራቸው እየሰገዱ ቅዳሴውን ማስቀደስ አለባቸው። ዛሬ ያላስለመድናቸውን ሕፃናት ነገ ቅዳሴውን ልመዱ ብንል ከየት ያመጡታል? እኛ ራሱ የተቸገርነው እኮ ይሄንን። ስለዚህ የቆራቢዎች ተራ ይሄ ነው። ሁለተኛ ስሙ በደንብ ስለ ቅዳሴ ጸበልም በደንብ አድርጋችሁ ስሙ። የቅዳሴ ጸበል የሚጠጣ ነው። እስቲ በሉ የቅዳሴ ጠበል የሚጠጣ ነው። አዎ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ። አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ። አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩናል፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁን አውጡ። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያናት ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው። ቤተ ክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ። ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ ምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይህም ተመሳሳይ ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በው። አዎ፣ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ፣ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባል። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን።